መልእክተ ቲዩብ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? ያለነው በሽሮ ሜዳ ነው። በዓል ደርሷል። አዲስ ዓመት። አዲስ ዓመት ደግሞ እንግዲህ ከምግቡ ከመጠጡ ውጪ አለባበሳችን የምናሳምርበት፣ ኢትዮጵያዊ ባህላችን የምናጎላበት ነው እና ዋጋው ምን ይመስላል፣ ሻጮችንም ገዦችንም እያነጋገርን ያለ ነው። የሻጮች ምን ይመስላል፣ ከአምና የዘንድሮ ገበያ እንዴት ነው፣ ከፍተኛውና ዝቅተኛው የጥበብ ዋጋ ምን ያክል ነው እያልን ደግሞ እንግዲህ የባህል ልብስ ገበያችን ምን ላይ እንዳለም እየጠየቅናቸው ከእነሱ ጋር ቆይታ እያሳለፍን ነው። እኔም እንግዲህ ካሉት ገበያ ላይ ከቀረቡት ቀሚሶች መካከል ለክቼ የችኛዋን ወድጃታለሁና ልገዛት ነው። እናንተም እስኪ comment ላይ ጻፉልኝ። አብራችሁን ሁኑ ውድ የመልእክተ ቲዩብ ተከታታዮች።
አባቴ እንኳን አደረሰዎት። ፈቃደኛ ስለሆነ አመሰግነዋለሁ።
አመሰግናለሁ። እኔ
አብሮ እንኳን አደረሰ።
ስምዎትን ይንገሩኝ እስኪ።
ወንዱ ማረኝ።
ጸጉ ኃይለ።
አማኑኤል እባላለሁ።
ስራ እንዴት ነው?
ስራ ደግ ነው፣ ምንም አይልም።
ስራ አሪፍ ነው።
የጥበብ ገበያው እንዴት ነው? አመት በዓል ነውና።
አመት በዓል ነው፣ ያው ቆንጆ ነው፣ ምንም አይልም።
አይ እንደ ባለፈው አመት ማለት የባለፈው አመት በጣም አሪፍ ስራ ነበረ። አሁን ግን ትንሽ ቀዝቅዟል።
በዓል አሪፍ ነው፣ ምንም አይልም። ያው ትንሽ ቀዝቀዝ ብሏል እንደምታየው።
ይህ ዘንድሮ እስከዚህም ነው ቀዝቀዝ ስላለ።
አረ ምን ነው ዋጋ አስወደዳችሁ?
ዋጋው ሳይሆን ያው በሽታው ምንም ስላለ ኮሮናው ምንም ለዛ ነው ቀዝቀዝ ያለ።
ዋጋ እንደውም actually ዋጋም ብዙ ጨርቆች ክሮች ምናምን ጨምረዋል። ግን I think እሱም ብቻ ሳይሆን ያው ያለው ሁኔታ
ያው እንደሚሸጥ እንደ እስከ 2500 እስከ 3000 6000 ድረስ የሚሸጡ እቃዎች አሉ።
አሁን 8000 አለ፣ እስከ 10,000 የሚደርስ አለ፣ እስከ 15,000 አለ፣ እስከ 20 ምናምን አለ።
ከፍተኛው ስንት ነው? በጣም ከፍተኛ አሁን በጣም ውድ ዋጋ የሚባለው?
7000 ብር።
አሀ 7000 ምናምን ነው የሚሸጡት።
እስከ 20,000 ምናምን ሊኖር ይችላል።
ከፍተኛው እስከ መቶም አለ እኮ።
ዝቅተኛውስ እንደው?
ዝቅተኛ እስከ 2000።
2000 ድረስ።
ዝቅተኛው እስከ 3000።
ዝቅተኛ እስከ 4000።
4000፣ 4000 ዝቅተኛው ነው።
ጸባይ ካለ እስከ 3500።
ጸባይ እያያችሁ።
አይ ጥሩ ነው። እንደው በዓል ነውና እንደው ስለ በዓል እያወጋን ነው። እስኪ በዓል ከእናንተ ቤት ምን ይታረዳል?
በግ ነው። ሌላ
በግ።
ያው በግ
ተገዝቷል።
በግ እንኳን አልተገዛም።
ገና ይገዛል።
ዶሮ ግን ተገዝቷል። እሱ ታርዷል።
እሺ።
በግና ዶሮ።
ዶሮ መስራት ይችላሉ?
እኔ አልችልም፣ ባለቤቴ ትሰራለች።
እኔ
የሴት ሙያ ነው ብለህ ነው?
አይ እንደሱ ያው ብዙም እኔ እንትን አላልኩም። ያው እኔ እንጃ ኧረ እኔ አላውቅም።
ግን የሚከብድ ይመስላል ብትሞክረው?
ኧረ ቀላል ይመስላል።
ኧረ ቀላል ነው። እሺ በግ መግፈፍስ? በግ
እሱን እችላለሁ።
አልችልም አልችልም።
በግ ማረድ እችላለሁ። መግፈፉም ሌላ ሰው ነው የሚሰራው።
አይደለ?
አዎ እኔ መርቄ ምን ብዬ።
አምና አዲስ ዓመት ምን ቀን እንደዋለ ያስታውሱታል?
እና እሁድ አይደል የዋለው?
እሁድ ቀን።
እሁድ ቀን መሰለኝ።
እስቲ እንደው ይገምቱ።
እሁድ ነው።
እሁድ ቀን። እሺ፣ የበዓል ገጠመኞት እስኪ ያስታውሱና ይንገሩኝ። በአዲስ አመት ከጓደኛም ጋር ከቤተሰብም ጋር እንደው ሲበላ ሲጠጣ።
አይ ቆንጆ ነው፣ ቆንጆ ነው። ከቤተሰብ ጋራ ምንም ጥራ ነው።
አሁን እንደውም ካልሽው አይቀር የመጀመሪያው ነው እንዲህ በግ ምናምን የተገፈፈ ቀን የሆነ ቆዳ አበላሽቼ ነው እንደነዚህ አይነቶች ናቸው። ያን ያህል ለየት ያለ።
ምን አሉ ቆዳ ስታበላሽ?
ያው ስድብ።
ማለት ደስ የሚል ነገር ልግለጽልህ። ቤት ውስጥ ማለት ተሰብስበን በዓሉ ስናከብረው በጣም ደስ ይለኛል። ሌላ ገጠመኝ የለኝም።
የአዲስ አመት እቅድዎት ምንድነው? አሁን ቀጣይ አመት ቢሳካልኝ ባደርገው ብለው የሚያቅዱት?
ያው ከበሽታው ካለ ያው በዚሁ ስራ መቀጠል ነው ያለብን። ሌላም አማራጭ የለም።
ብዙ ነው። አሁን ያው በደንብ ስራውን ማሳደግ ይሄንን የሆነ personally ም አሁን ትምህርት ላይ ነኝ፣ እሱንም እንትን ማለት እፈልጋለሁ።
ምን ምን ስማዎች አሏቸው? አሁን እነዚህ የጥበቦቹ የተለያዩ ናቸውና መጠሪያ ያሏቸው?
ይሄ መነን ነው የሚባለው እና የሀበሻ ቀሚስ ነው። ይሄ ደግሞ የተጠለፈው ነገር በማሽን ነው። ሰንጀር ይባላል። ዋጋው 9,000 ነው። ይሄ ከኋላ ደግሞ የመቀሌ ጥልፍ ነው ጥበቡ ማለት ነው። ይሄ እስከ 8። ይሄ ደግሞ ካባ ነው። ካባው ለሙሽሮች ነው የሚጠቅመው ሰርግ ላይ ማለት ነው። ዋጋው 4,000 እስከ 4,000 ምናምን ይከራያል።
ትራምፕ የሚባል አለ።
ትራምፕ።
ትራምፕ ዝናር።
ለምን ተባሉ ትራምፕ?
ያው ጥበብ ነው ስሙ ነው አሰራሩ ሸማ ነው የሚሰራው ማለት ነው።
ትራምፕ የውጭ ሀገር ስም ነው ብለን።
ፈርጥ ጥበብ የሚባሉ እንደዚህ ሀገር ባህሎች አሉ።
ፈርጥ።
እና ይሄ ቡና ልብሶች።
የቡና ሲፈላ የሚለበሱት።
የቡና ሲለበስ ማለት ነው።
ይሄኛው ፈርጥ የተባለው እንትን ስላለው ነው።
ፈርጥ ጥበቦች ስላሉት ማለት ልቅም ስለሆነ። ይሄ ሽምቡራ ሰንሰለት ጥልፍ ማለት ነው። እንደዚህ።
አሁን ምን ያክል ይሸጣሉ እነዚህ?
ይሄ እስከ 3500።
ያው exact price ኣቸው አይደለም ግን እንዳልኩሽ ወደድ ወደድ የሚሉ ልብሶች እንደነዚህ አይነቶቹ ናቸው። አሁን ይሄ ንግስተ ሳባ የሚባለው ልብስ ነው። ይሄ እስከ 15 እስከ 20 እንዳልኩሽ እንደዚህ የሚሰራ ልብስ ነው።
ስያሜ ያላቸው ማለት ነው የእያንዳንዶቹ የጥበቦቹ አይነት።
ይሄ አሁን ንግስተ ሳባ ነው የሚባለው።
ንግስተ ሳባ።
አዎ ንግስተ ሳባ ነው የሚባለው። አሁን በእንደነዚህ አይነት ደግሞ እነዚህ ደግሞ ንጉስ ሰለሞን የሚባሉት አይነቶች ናቸው። አዎ።
ይሄ ደግሞ ሽፎን ይባላል። የሀበሻ ቀሚስ ነው። ይሄ ለበዓልም ይሆናል። ይሄ እስከ 2500 ነጠላ ማለት ነው። ይሄ ደግሞ የሀበሻ የወንዶች የሀበሻ ቀሚስ ነው። ሱሪና የላይኛው የሀበሻ ቀሚስ ነው የሚባለው። እንግዲህ ዋጋው እስከ 2500። ይሄ ደግሞ የሴቶች የሀበሻ ቀሚስ ነው። መነን ነው የሚባለው። 13,000 ነው ዋጋ። እዚህ ጌጥ ናቸው።
Okay።
እጅ ላይ የሚደረግ አለ፣ አንገት ላይ የሚደረግ አለ፣ ጆሮ ላይ የሚደረግ አለ። ለበዓል አሁን እንደ አመት በዓል አንዳንድ ላይ ፕሮግራም ካለም ይደረጋል። ይሄ 2,000፣ ይሄ ደግሞ 2500።
የወሎ ጥልፍ እንደነዚህ።
እነዚህኞቹስ?
ይሄኛው እስከ 3500 እስከ 4000 እስከ 2500 ደረጃ አላቸው።
ደረጃ አላቸው።
አንደኛና ሁለተኛ የሚባለው አለ። ይሄ የቡና ልብስ በሳባው ማለት ነው።
እንደዛኛው ማለት ነው።
አዎ በዛ አይነቱ ማለት ነው። ይሄ በወልደየስ ነው የሚሰራው። ይሄ በሳባ ክር ነው የሚሰራው።
በምንድን ነው የሚለያየው ደረጃቸው?
በጥበቡና በአሰራሩ ልቅሞቹ ይለያያል። ጨርቅነታቸውም መነኑም አንደኛ መነኖች ናቸው።
ስፋቱ ማለት ነው። የጥበቡ።
ስፋቱ አዎ፣ ጥለቶቹ ማለት ነው። እነዚህ
ከየት ነው የሚመጡት እየተሰሩ እነዚህ?
እዚሁ ሸማኔዎች ነው የሚሰጡት። ከሸማኔዎች የምንረከበው ጥበብ ለቃሚዎች አሉ፣ ዶርዜዎች ማለት ነው።
ከዛ ይመጣል ወደዚህ?
ይመጣል። እዚሁ ጥሬ እቃው እኛ ሰፍተን ምን ብለን አዘጋጅተን ነው የምንሸጠው።
ራስዎት ይሰፋሉ?
አይ፣ ሰፊ አለኝ ሌላ።
ሰፊ አለ።
እኔ ያው መሸጥ ነው ስራዬ።
እዛ አለ፣ ሽሮ ሜዳ ስላለ እዛ ተሰርቶ ይመጣል። እዚህ ደግሞ እንሸጠዋለን።
እሺ፣ አመሰግናለሁ።
እንኳን አደረሰዎት የሚሉት ካለ የሚያስተላልፉት የመልካም ምኞትም ለአዲሱ ዓመት።
እንኳን አደረሰ ለመላው ኢትዮጵያ ሕዝብ፣ ሌላ ለማን በቃ ለቤተሰቦቼ፣ ለደንበኞቼ እንኳን አደረሳችሁ እላለሁ።
አዎ።
ያው እንኳን አደረሳችሁ። ያው ሰላም ምናምን ይሁን።
አመሰግናለሁ።
ለመላው ቤተሰቦቼ እንኳን አደረሳችሁ እላለሁ።